በዚህ ምድር የሰው ልጅ ሲኖር አምሮና ደምቆ መታየትን በሰው መወደድንም ጭምር በማሰብ ብዙ ድርጊቶችን ሲፈጽም ይታያል። ታዲያ ይህ አጉል ባህሪ በቅጡና በመጠኑ ካልሆነ ከቁጥጥር ውጪ በመሆን ያልተገቡ ውሳኔዎችንና ከተፈጥሮ ውጪ የሆኑ አካላዊ ለውጦችን በሰውነቱ ላይ በማድረግ ቅዠት በሚመስል መልኩ የራሱ ያልሆነን ነገር የራሴ ነው ብሎ የህልም ዓለም ውስጥ በመኖር ራሱን እየዋሸ እንዲኖር ያደርገዋል። በዘመናችንም እንዲሁ በይበልጥ ደግሞ በምዕራባውያኑ ዓለም ውበት ወይንም ቁንጅና እንደ ትልቅ የማንነትና የክብር መለኪያ በሆነበት ዓለም የተለያዩ አስገራሚ ውሳኔዎችንና ድርጊቶችን ሰዎች በአካላቸው ላይ በማድረግ አምረው እንዲታዩ፣ በተለይም ደግሞ በሴቶች ላይ የአካል ቅርጽና ዳሌን ወጥሮ በጉልህ እንዲታይ ለማድረግ ሲሞከር ማየት የተለመደ ነገር ሆኖ መጥቷል። ይህ ጉዳይ በተለይ በውጭው ዓለም ታዋቂ በሚባሉ የሙዚቃ ኢንዱስትሪ ውስጥ በሚሰሩ እንስት አርቲስቶች ላይ በብዛት ሲታይ ይስተዋላል። ታዲያ ዛሬ በዚህ ፕሮግራማችን በተለየ መልኩ ሰውነትን የሌለውን የአካል ቅርጽ በግድ ታመጣለህ ተብሎና ውድ በሆነ በ plastic surgery ተገዶ ውጤቱ ግን እንደተጠበቀው ሳይሆን ቀርቶ ይበልጥ ውበትን ያጠለሸ ሆኖ የታየበትን አጋጣሚዎች መርጠን ወደ እናንተ እናደርሳለን። እስከ ዝግጅታችን መጨረሻ ድረስ አብረውን ይቆዩ። አንደኛ፣ ሊል ኪም ወይንም ኪምበርሊ ዴኒስ ጆንስ በመባል የምትታወቀው አሜሪካዊት rapper እና songwriter፣ በውጭው ዓለም the Queen of Rap ወይንም የራፕ ንግስት ብለው ስም ያወጡላት፣ በመድረክ ስሟ ደግሞ ሊል ኪም ተብላ የምትጠራ የ51 ዓመት ሴት ሙዚቀኛ ነች። በምታቀርባቸው የሙዚቃ ስራዎች ብዙ አድናቂዎችን ያፈራችው ይህች አሜሪካዊት ራፐር ከቅርብ ጊዜ ወዲህ ሰውነቷ ላይ እየታየ የመጣው አካላዊ ለውጥ ተከታዮቿን ይህ ነገር ምን ጉድ ነው ያስባለ ጉዳይ ሆኗል። እንደ አውሮፓውያን አቆጣጠር በ2022 ዓ.ም. በ BET Award ላይ ተጋብዛ የሙዚቃ ስራዋን እያቀረበች በነበረበት ጊዜ ላይ ተመልካች ከሙዚቃው ይልቅ ለየት ያለ የአካል ቅርጿን ተገርሞ ሲመለከት እንደነበር በተለያዩ የ social media ላይ የተነገረ ሲሆን፣ የዚች ሴት የሙዚቃ አቀንቃኝ የፊት ገጽታ ከድሮ የአርቲስቷ ምስሎች ጋር ፍጹም ማለት በሚቻል መልኩ የማይገናኝና እውነትም ዘመናዊ የሆነ የ plastic surgery ሂደት በአካሏ ላይ ሳታደርግ እንዳልቀረች አመልካች የሆነ ፍንጭንም ሰጥቶ አልፏል። በ2005 ዓ.ም. ላይ አንጂ ማርቲኔዝ በምታዘጋጀው የዩቲዩብ ፖድካስት ላይ ቀርባ በሰጠችው ምላሽ የድሮ ፍቅረኛዋ ባደረሰባት የአካል ጉዳት ምክንያት ፊቷ እንደተበላሸና ይህም በራስ መተማመኗን እንደቀነሰው በመግለጽ ይህን የ plastic surgery በፊቷ ላይ ለማድረግ እንደተገደደች ተናግራለች። ታዋቂው ዩክሬናዊ የ plastic surgeon የዚህችን ሴት አርቲስት plastic surgery በመመልከት በቅጡ ያልተሰራ የ surgery ሂደት ነው፣ ቅንድቦቿ ተፈጥሯዊ አይመስሉም፣ ጉንጮቿም ቢሆኑ ያለመጠን ሙሌት ተደርጎባቸው በመታየቱ የፊቷን ቅርጽ አበላሽተውታል በማለት አስተያየቱን ሰጥቶበታል። ሁለተኛ፣ ካርዲ ቢ። ቤልካሊስ ማርሌኒስ ሴፈስ ቤተሰብ ያወጣላት ስሟ ነው። በመድረክ ስሟ ደግሞ ካርዲ ቢ። ይህቺ ታዋቂ የዓለም አቀፍ የ hip hop ሙዚቃ አቀንቃኝ አድማጭን አስደስታ በሙዚቃ ስራዎቿ በሚሊዮን የሚቆጠሩ ብዙ ወዳጆችን አፍርታለች። የዚህች hip hop አቀንቃኝ የሙዚቃ ንግስት የአካል ቅርጽ፣ በተለየ መልኩ ደግሞ ትልቅ የሆነ መቀመጫዋ በብዙ ተከታዮቿ ዘንድ ጥያቄን ያስነሳ ሲሆን፣ እንደ አውሮፓውያን አቆጣጠር በ2022 ዓ.ም. በአንድ ወቅት በኢንስታግራም ገጿ ላይ ቀጥታ live በመግባት ከተከታዮቿ ጋር በተገናኘችበት አጋጣሚ በሰውነቷ ላይ BBL ወይንም Brazilian butt lift ተብሎ የሚታወቀውን እና በሌላ የሰውነት ክፍል ላይ የሚገኘውን የስብ ክምችት በ surgery በመውሰድ ወደ ሴቲቱ መቀመጫ አምጥቶ ንቅለ ተከላ ማድረግ የሚጠይቀውን የ plastic surgery አይነት በሰውነቷ ላይ እንዳደረገችና የመጀመሪያ ወንድ ልጇን ከወለደች በኋላ ከ BBL surgery ው ጋር ተያይዞ የሆርሞን መዛባቶች እንዳጋጠማትና መቀመጫዋም ከተፈለገው መጠን በላይ ያለ ቁጥጥር እንዳደገባት የተናገረች ሲሆን፣ ይህን ድርጊት በብዙ አቻ የሙዚቃ አቀንቃይ ጓደኞቿ ተገፋፍታ እንዳደረገችው በመግለጽ አሁን ላይ ግን ይህን ድርጊት በማድረጓ እንደተጸጸተችና ያለፈው የፈረንጆቹ ነሐሴ ወር በሰውነቷ ውስጥ የሚገኘውን 95% የሚሆነውን biopolymer ወይንም ንቅለ ተከላ ያደረገችውን የሰውነት ስብ ከሰውነቷ በ surgery እንዳስወጣችው በ social media መስኮት ያሳወቀች ሲሆን፣ ሌሎች ሰዎችም በምንም አይነት ምክንያት ቢሆን ይህን ድርጊት ከማድረግ እንዲቆጠቡ አሳስባለች። ሶስተኛ፣ ላቶ ወይንም አሊሳ ሚቼል ስቴፈንስ። የ26 ዓመቷ አሜሪካዊት ራፐር በተመሳሳይ በመቀመጫዋ ላይ ያደረገችው የ BBL surgery ባላደረግኩት ብለው ከሚጸጸቱት ሴት አርቲስቶች መካከል አንዷ ናት። በ21 ዓመቷ የውጭውን የሙዚቃ ኢንዱስትሪ እንደተቀላቀለች የምትናገረው ይህቺ አርቲስት በዛን ሰዓት እኔ ቀጭን ነበርኩ፣ ጊዜ እየገፋ ሲመጣ ደግሞ ሰውነቴ ክብደት እየጨመረ መጣ። የሰውነቴን ቅርጽ ያበላሸብኝ መስሎ ስለታየኝና በወቅቱ ከአድናቂዎቼ ብዙ ትችትን አስተናግጄ ስለነበር ይህን የ BBL plastic surgery ለማድረግ ወሰንኩ ትላለች። ገና በወጣት እድሜዋ የ plastic surgery ን እንዳደረገች የምትናገረው ይህቺ ሴት አርቲስት አሁን 26 ዓመቷ ላይ ሆና ሳይቀር የምትቆጭበት ጉዳይ እንደሆነና ከእሷ ዕድሜ በታች ላሉ ታዳጊ አርቲስቶች ይህን ድርጊት እንዳይፈጽሙት ለ social media ተከታዮቿ ምክሯን አስተላልፋለች። አራተኛ፣ ኒኪ ሚናጅ። የ41 ዓመቷ ታዋቂ አሜሪካዊት ራፐር ገና ወደ ሙዚቃ ኢንዱስትሪ ስትመጣ አድማጭ የዚህችን ሴት አርቲስት አስገራሚ rhythm ያላቸውን የሙዚቃ ግጥሞቿን አድንቀውላታል። ታዲያ አድናቆቱ የተቸራት ለሙዚቃዋ ብቻ አልነበረም፣ ይልቁንም ለአስገራሚ የሰውነት ቅርጿም ጭምር እንጂ። ብዙ አድናቂዎቿና በዘርፉ እውቀትን ያካበቱ የ plastic surgery ምሁሮች ሳይቀር አርቲስቷ የ BBL እንዲሁም ሌሎች የ plastic surgery ሂደቶችን ሳታደርግ እንዳልቀረች የገለጹ ሲሆን፣ እንደ አውሮፓውያን አቆጣጠር በ2022 ዓ.ም. ከጆ ባይደን ጋር ባደረገችው ቃለ መጠይቅ ከብዙ ራፐሮች ግፊትና ተጽዕኖ ተደርጎባት የ plastic surgery በጡቷ አካባቢ በሚገኘው የሰውነት ክፍሏ ላይ እንዳደረገች ተናግራለች። እርሷ ደፍራ ባትናገረውም ሰዎች ግን ይህን surgery በጡቶቿ ላይ ብቻ ሳይሆን በመቀመጫዋም ላይ የተደረገ ነው በማለት የራሳቸውን ድምዳሜ ሰጥተው አልፈዋል። አርቲስቷ ቮግ ለተሰኘው ፕሮግራም በሰጠችው ጋዜጣዊ መግለጫ ማንም ሰው ቢሆን ይህን የ plastic surgery በሆነ የህይወቱ አጋጣሚ በሰውነቱ ላይ ቢያደርገው፣ እመኑኝ ይህ ሰው በቀጣይ የህይወቱ ዓመታት ውስጥ በሆነ አጋጣሚ እኔ ተፈጥሮ የለገሰኝ ውበት በቂ ነበረ፣ ይህን ማድረግ አልነበረብኝም ነበር ማለቱ አይቀሬ ነገር ነው ስትል ለተከታዮቿ ምክሯን ለግሳለች። አምስተኛ፣ ሳንድራ ፔፓ ዴንተን። የታዋቂው የራፕ ጥምረት ቡድን ሳልት ኤንድ ፔፓ አባል የሆነችው ይህቺ የውጭው ዓለም hip hop ሙዚቃ አቀንቃኝ በተለየ መልኩ በሰውነቷ ላይ ያደረገችው የ plastic surgery የአካል ቅርጿን ያለ ቅጥ አበላሽቶ በመንገድ ላይ ስትጓዝ በሰዎች ዘንድ የእንቁራሪት እግር ያላት ትመስላለች እስከ መባል የደረሰች ሲሆን፣ በዚህም ሳቢያ በራስ መተማመኗን በመቀነሱ ራሷ በምታዘጋጀው የሙዚቃ ኮንሰርቶች ሳይቀር ለመቅረብ ስትፈራ አልፎም ስታፍር ተስተውላለች። ይህቺ የ54 ዓመት የ hip hop አርቲስት ዶክተር ሳያ ከተባለ አንድ የ plastic surgeon ጋር በመነጋገር በአንድ አጋጣሚ ደርሶባት የነበረውን የመኪና አደጋና በአካሏ ላይ የደረሰውን ጉዳት ለመሸፈን በማሰብ በሰውነቷ ላይ ሶስት ተደጋጋሚ የ plastic surgery ዎችን ያደረገች ሲሆን፣ ውጤቱ እንደተጠበቀው ሳቢና አመርቂ ሳይሆን ቀርቶ አርቲስቷ በዶክተር ሳያ ላይ ክስ እስከ መመስረት እንዳደረሳት በተለያዩ social media ዎች ላይ የተነገረ ሲሆን፣ አርቲስቷ ከቅርብ ጊዜያት ወዲህ በጉልበቷና በወገቧ አካባቢ ህመም እየተሰማት እንደሆነና በ MRI ምርመራ በሰውነቷ ላይ ብዙ የተጠራቀሙ biopolymers ወይንም የሞቱ የሰውነት tissue ዎች እንደተገኙ ተናግራለች። ይህንን ውጤት ለመቀልበስ በማሰብም ሌላ biopolymer reversal surgery የተሰኘ የሕክምና ሂደት እንደምታደርግም እንዲሁ ለተከታዮቹ አሳውቃለች። ስድስተኛ፣ ብላክ ቻይና። የ37 ዓመቷ አሜሪካዊት ራፐር በሙሉ ስሟ አንጄላ ሬኒ ዋይት ትባላለች። ከሙዚቃው ባለፈ የሞዴልነት ስራንም እንዲሁ ትሰራለች። የ artificial plastic surgery በሰውነት ላይ ስለሚያደርሰው ጉዳትና ውስብስብ ችግሮች በመናገር ተከታዮቿን ይህን ከማድረግ እንዲቆጠቡ ታስተምራለች። 16.2 ሚሊዮን ተከታዮች ባለው የኢንስታግራም አካውንቷ ላይ በሆስፒታል ውስጥ ሆና በጡቶቿና በመቀመጫዋ እንዲሁም በሌሎች የአካል ክፍሎቿ ላይ ያደረገችውን የ plastic surgery ለመቀልበስ በሚል ሕክምና ስትወስድ የሚያሳይ ቪዲዮ በመልቀቅ ሰውነቷ ውስጥ አስተክሎ የነበረውን ኬሚካል በማስወጣት እንደገና የድሮዋን አንጄላ ለማምጣት ስትታገል ታይታለች። ሰባተኛ፣ ድሪም ዶል ወይንም ታባታ ሮቢንሰን። አሜሪካዊት ራፐር ተከታዮቼ ምን እንደምለብስ ይጠይቁኛል፣ እኔ ደግሞ BBL ብዬ እመልስላቸዋለሁ ትላለች። የ33 ዓመቷ አሜሪካዊት የ hip hop አርቲስት ገና በወጣትነት እድሜዋ ባላት የሰውነት ቅርጽ ፍቅረኛዋ ብዙ ትችትን ያቀርብባት እንደነበረና ከዚያም አልፎ ከሌሎች ቅርጻቸው ከሚያምሩ ሴቶች ጋር ይማግጥባት እንደነበረ የምትናገር ሲሆን፣ በዚህ ምክንያት ከሌሎች ሴቶች በቅርጽና በውበት ፍጹም ሆኜ ለመገኘት ስል ይህን የ BBL surgery አድርጌዋለሁ ስትል ተደምጣለች። እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት Hello Beautiful በተሰኘው ፕሮግራም ላይ በመቅረብ በሰጠችው ቃለ መጠይቅ የ plastic surgery በብዙዎች ዘንድ እንደ ትልቅ ነውር ይቆጠራል። ይህ ድርጊት ሁልጊዜ መጥፎ ላይሆን ይችላል። ሰዎች የ plastic surgery ማድረግን መልመድ አለባቸው በማለት ብትናገርም፣ ብዙም ሳይቆይ በሰውነቷ ላይ ያደረገችው የፕላስቲክ artificial የሰውነት ማስተካከያ surgery በጉልበቷና በወገቧ ላይ እንዲሁም በመቀመጫዋ ላይ ከፍተኛ የህመም ስሜት እያሳደረባት በመሆኑ ይህንኑ ህመሟን ለማስወገድ በሚል ሌላ ተጨማሪ አራት surgery ዎችን እንዳደረገች አሳውቃለች። እኒህን implant ኦች ከማስተከል ይልቅ ከሰውነት ለማስወጣት የሚደረገው ሂደት በጣም ጫናና ህመም ያለው ነገር ነው በማለት ስትናገር ተደምጣለች። ብዙ የውጭው ዓለም ታዋቂ አርቲስቶችና የቢዝነስ ሰዎች ረብጣ ብዙ ሺህ ዶላሮችን ከፍለው ውበታቸውን ፍጹም ሊያደርጉና እንከን የለሽ ሆነው በአድናቂዎቻቸው ፊት ለመታየት የሚያደርጉት ጥረት በብዙ ሰዎች ዘንድ ግርምት ያጫረና ብዙዎች ደግሞ ይህን ድርጊት በተለያዩ ምክንያቶች ተገፋፍተው ከፈጸሙት በኋላ ሲጸጸቱ የታየበትን አጋጣሚ ዛሬ በዚህ ፕሮግራማችን ለእናንተ አሰናድተን አቀረብን። ሳምንት በሌላ አዝናኝ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።